ሰላም ሰላም፣ እንዴት ናችሁ?
እንዴት ነሽ?
Join እያልኩ እንዴት ነው? Welcome ቤላዬ፣ ፈለገ፣ ልደት፣ እንዴት ናችሁ?
አማንሽ?
እንዴት ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። ቅድም እኮ ኔትወርክ አስቸግሮኝ ወጣሁ፣ አሁን ገባሁ። እንዴት ናችሁ? ሁሉ ሰላም?
ልደት ግን ማለት ሁሌ ነው እንዲህ follow back መልሱልኝ የምትለው?
እያስቸገረ
አሁን የገባው tap tap።
ከስር comment section ላይ እየቀለዱብን ነው። ሰማኝ ቤላዬ፣ እንኳን ደህና መጣ። እስኪ አንዳንድ ቁም ነገሮችን እናውራ። ያው ጆሲሻም ያው ስላለ ጆሲም ራሱ አንድ መምህር በለው። አሁን እኮ አልተቻለም እንዴ! አንዳንድ ጥቅሶችን ከኛ አድርጎ እየያዘ አይተሃል። አንዳንድ ሰዎች እዚህ ያስጨንቅ።
ኧረ አዎ፣ ጆሲ ተሻሽላለች በጣም።
አዴ ታዲያ ደግሞ የፈረንሳይ ሰፈር ልጅ ናት ጆሲሻ።
ጆሲ የፈረንሳይ ልጅ ናት። አዎ፣ ነገረችኝ።
እኔም እኮ የፈረንሳይ ሰፈር ልጅ ነኝ።
እኔ ድሮ እዛ ነበር የምኖረው እና move አደረግን የሆነ ሰዓት ላይ።
በእውነት?
አዎ፣ ከዛ move አደረግና ሌላ ሰፈር ገባን። አሁን ሰፈሬን እዚህ ብናገር safe አይደለም ለእኔ ብዬ ነው።
ትክክል። አይ ችግር የለውም። እኔ የተወለድኩት እዚህ ነበረ ፈረንሳይ ለጋ ሲሆን እና የተማርኩት ደግሞ ቅዱስ ማርቆስ ትምህርት ቤት ታውቋለህ አይደለም? የለ?
አውቀዋለሁ። እንትና አዎ፣ አውቀዋለሁ።
አዎ።
ይሄ በእንትኑ በኩል በከነአን በኩል መውጫው ጋር አይደለ? በከነአን መውጫው ጋር።
አዎ።
አዎ።
እዛ ነው የተማርኩት። ከዛ በኋላ ወደ ገርጂ አካባቢ move አድርገን ስለነበረ ገርጂ ረዥም ጊዜ ኖርኩት ገርጂ ነው። እና አሁን ላይ ደግሞ እንግዲህ እንደ እግዚአብሔር ፈቃድ እጅግ በጣም የምወዳት ሴት አያቴ ያው አርፋ አሁን ያለሁበት ክፍል ክርስቲያኖች ወንድሞች የሴት አያቴ ክፍል ነው በአጋጣሚ። እና ነሐሴ በአሁኑ ባሳለፍነው ዓመት 2016 ነሐሴ 25 ነው ያረፈችው። እና ሴት አያቴ ካረፈች በኋላ እዚህ ያው ወንድ አያቴ አለ እና ብቻውን ስለሆነ ነው እዚህ አብሬ ያለሁት ማለት ነው። እና ኖሬ የነበረው ግን ገርጂ ነው። ብዙ ገርጂ ሰፈር የሚያውቁኝ ሰዎች አሉ። Anyways ግን ፈረንሳይ በጣም ምርጥ ሰፈር ነው። በጣም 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 ወጣቱ ያለው ህብረት፣ ክርስቲያኑ ያለው ህብረት እጅግ በጣም ደስ የሚል ሰፈር ነው። እና ያው እንኳንም የፈረንሳይ ሰፈር ልጆች ሆናችሁ። ጆሲን ተዋት።
በፊት እንትን ይሄ ታቦት ምናምን ሲመጣ ለጥምቀት በቃ እኛ ነበር የምንቀበለው፣ እንትን ቲሸርት አሰርቶ ምናምን። ያ vibe የለም ብዙ I think።
አዎ፣ አይ አለ አሁንም። Especially በነገራችን ላይ ገርጂም ፈረንሳይም ያለው vibe ተመሳሳይ ነው ለኔ።
ድሮ አይደለም አንድ ድሮ።
በእንትን በኩል በይሄ ምንድን ነው በ18 በኩል ሊያልፍ ሲል ይሄ በእንትኑ በኩል በከናን በኩል ነበር የሚያልፉት ተነጥፎላቸው ምናምን። እና በቃ ድምቅ የሚለው በዛ በኩል ወደ ጃልሜዳ ለመሄድ በዛ በኩል ነበር የሚመጡት ምናምን እና ደስ ይላል በጣም።
አሁን ስለገባው እንደገባው ነው።
መልካም ቤላዬ፣ ያው መቼም ሰዓት ለመጠቀም ያክል ነው። እንትን አድርግ እሺ፣ በውስጥ መስመር ቤላዬ እየረሳሁት ነው። Contact ን አስቀምጥልኝና ቀጠሮ እንይዛለን። አሁን next week እሁድ ጄሪ እና ቤቲ የምንላቸው Me and Me የሚል account ያላቸው በጣም እንወዳቸው እህቶቻችን ጥያቄዎችን ለመጠየቅ እሁድ ቀጠሮ ይዘው ያው እኛ ጋር live stream ላይ ይገኛሉ እና ከእነሱ ጋር እንመማራለን። ትልቁ ጥቅም ደግሞ ያው እነሱም ጋር ያሉ የእነሱ follower ኦቻቸው የእግዚአብሔርን ቃል ይማራሉ ማለት ነው። እና ቤላይ አንተም የሚመችህን ቀን በደንብ አስበንበት እንደ እግዚአብሔር መልካም ፈቃድ ቀን ወስነን ደግሞ እኛ ቤት በ live stream እንገናኛለን። ይበልጥ ደግሞ more ስትመጣ እኔ ለአንተ ስጦታ መስጠት እፈልጋለሁ። ፈቃደኛ ነህ ቤላይ?
ችግር የለም፣ እንገናኛለን። ምንም ችግር የለም።
ከጆሲ ጋር ሆነን ከልደት ጋር ሆነን ስጦታ እንሰጣለን። ተወዳጅ ወንድማችን ብቻ በሰላም ተመለስልን እና ዛሬ እስኪ ስለ አንዳንድ መንፈሳዊ ነገሮች እናውራ። ያው doctrinal የሆኑ issue ዎችን አንስተን እንደው ጥያቄ መልስ ምናምን ሳይሆን እንደው ስለ መንፈሳዊ ሕይወት ማወቅ የምትፈልጋቸው ነገሮች እንደው አለ አይደለ በአንተ ህይወት ላይ መሻሻልን ሊያመጡ የሚችሉ ነገሮች ላይ እስኪ አንዳንድ ነገሮችን ለማውራት እንሞክር እና ይበልጥ እኛ እንደው ድንገት ማለት አንተ ብዙ በማታተኩርበት ጉዳይ እንዳናወራ አንተ እንደ ጥያቄ አድርገህ እንደው ስለነዚህ ነገር ትንሽ ብታስረዱ ደስ ይለኛል። እንደው ስለ መንፈስ፣ ስለ ጸሎት ሊሆን ይችላል፣ ስለ ንስሐ ሊሆን ይችላል፣ ስለ ማንኛውም ነገር እና በቤተክርስቲያን ውስጥ ስላሉ ነገሮች ለአንተ እድል እንስጥና ቤላዬ እኔም ልደትም ስላለ time ኡን እንጠቀምበትና እስቲ እንደው ይሄንን ብታስረዱኝ የምትለው ነገር ካለ እድል እንስጥ። ወይ ጆሲ?
አንድ ይቅርታ፣ አንዴ ወጥቼ አንዴ እንትን ልበል።
በጣም like ልክ አይደለም ላይ እና አንዴ አስተካክዬ ልምጣ፣ ላክላችሁ። 5 ደቂቃ እንደገባው ነው እንትን እልክላችኋለሁ።
እሺ።
እንትን በሉ፣ ይቅርታ። እሺ አንዴ።
እሺ።
እኔ ያው ብዙ እውቀቱ ስለሌለኝ ማለት ይሆናል በደንብ የሆነ ብዙ አስተምሮቱን አላውቅም። እንትን ማለት የእናንተን ያህል እውቀት ምናምን ነገር የለኝም። እና ምን የሆነ ነገር ስታውቅ ነው ደግሞ ጥያቄ የምጠይቀው። ግን ይሆናል ሙሉ ለሙሉ ለመመለስ ወደዛ እንትን ምን ያህል ነገር ነው ማለት ምንድን ነው sacrifice መደረግ ያለበት ወደዛ ሙሉ ለሙሉ እንትን ከእግዚአብሔር ጋር መንፈሳዊ እንትን ግንኙነትን ለማጠንከር ማለት ነው። ምን ያህል ጊዜ ይፈጃል?
መልካም።
ይከብዳል ወይስ በአንዴ ለውጥ እንትን ማሳየት ይቻላል ምናምን የሚባለውን ነገር።
Okay፣ መልካም። So ያው ወደ እግዚአብሔር በደንብ ለመመለስ፣ ወደ እርሱ በደንብ ለመቅረብ ምንድን ነው ማድረግ ያለብን? ምን ያክል ጊዜ ይፈጃል? ጥሩ ጥያቄ ነው። ቤላይ ውስጥ በጣም እኔ ከአንተ የምወደውን ነገር ስለ እውነት ልንገርህ፣ በጣም ነው ውስጥ እግዚአብሔርን የሚፈልገው፣ በጣም ማለት ነው። እና በጣም እግዚአብሔርን መስቀና ማንነት ነው። ሰዎች አንዳንድ ጊዜ ያለንን ማንነት ያዩና እኛን ለመክሰስ ይሞክራሉ። እና ክርስቲያኖች ወንድሞች please እባካችሁ ፈራጆች አትሆኑ። ፈራጅ እግዚአብሔር ነው። ከሳሾች አትሆኑ። ከሳሽ ደግሞ ዲያብሎስ ነው። እና ብዙ ጊዜ አንዳንድ ጊዜ እንደው በማየት ብቻ ሰዎችን ባንፈርድ መልካም ነው። ልቡ እግዚአብሔርን የሚፈልግ ልብ እጅግ በጣም ሊደሰት ይገባል። ቤላዬ እጅግ በጣም ደስ ይበል። ለተሻለ አንተ እድል እንስጥህ። እኔና ቤላም ያው በባለፈው ጀምሮ ስናወራ ስለነበር ለአንተ እድል እንስጥህና ወደ እግዚአብሔር ሰዎች ለመቅረብ ምን ማድረግ አለባቸው? ከማንኛውም አይነት ህይወት በጊዜ የሚተመን ነው ወይ? ወደ እግዚአብሔር ለመቅረብ የምናደርገው ጉዞ በጊዜያቶች፣ በቀናቶች፣ በወራቶች፣ በአመታት የሚተመኑ ናቸው ወይ? ምንስ ማድረግ አለብን የሚለውን እስኪ ለቤላዬ እናስረዳው። ያው ፕሮግራም ሊኖረው ስለሚችል ብዙ እንዳንይዘው ብዬ ነው የተወሰኑ ሀሳቦችን አንስተን አይደል ቤላዬ? ዞሮ ዞሮ የተወሰኑ ሀሳቦችን አንስተን ከሌሎች ወንድሞች ጋር game ምናምን ሊኖር ስለሚችል
ከመንፈሳዊ ነገር
ከኛው ጋር ይጫወታል እና በእኛ
መልካም። እሺ ቤላዬ።
በሱ side ትሆናላችሁ፣ እኛ ጋር የነበራችሁ በሱ side ትሆናላችሁ። በመጀመሪያ ደረጃ እኔ ስላገኘሁት ማለት እንደ አንድ ወንድም ማለት ምናልባት በእድሜ ከበለጥኩት እንደ አንድ ታላቅ ወንድም ደስ ብሎኛል፣ ስላየው ደስ ብሎኛል። አያለው በጣም በሚገርም ሁኔታ የጠየቀው ጥያቄ ግን በጣም ወሳኝ ጥያቄ ይሆናል። ይህን ጥያቄ ራሱ ለመጠየቅ የምሬን ነው የምልህ መሰረታዊ እውቀት ማወቅ አለብህ። የጠየቀው ጥያቄ ከመሰረታዊ ነገር የሚነሳ ነገር ነው የጠየቀው። Which is good። በቃ አንድ ሰው ትልቁ በህይወቱ ሲኖር እንዴት ነው ከእግዚአብሔር ጋር connect አድርጌ መኖር የምችለው? ትልቁ ነገር ማለት ነው። የትኛውም ሰው ነው የምልህ የትኛውም ዓለም ላይ ያለ ለፊት የወጣ ሊሆን ይችላል፣ የተደበቀ ሊሆን ይችላል። እጅግ ሚሊየን የሆነ ድካም እንዳለበት በመጀመሪያ ደረጃ ሁላችንም ማወቅ መቻል አለብን። ሁላችንም እያንዳንዳችን እንደው እግዚአብሔር ይግለጠን ቢባል፣ ራሳችን ይከፈት ቢባል ከቤታችን መውጣት የማንችልበት ብዙ ጉዶችን ኃያሉ አምላክ መድኃኔዓለም ኢየሱስ ክርስቶስ ሸፍኖልን እግዚአብሔር ምሕረት ያለን ልጆች ነው። በየትኛውም እድሜ ክልል ውስጥ ያለን ማለት ነው። ሰው ወደ እግዚአብሔር ለመቅረብ ምንድን ነው የሚለው መጽሐፍ ቅዱስ? እግዚአብሔር ኃጢአተኛውን አይጠላም፣ ኃጢአትን ነው የሚጸየፈው። እግዚአብሔር ኃጢአተኛውን አይጠላም፣ ኃጢአትን ነው የሚጸየፈው። እና ትልቁ ነገር ሰው ወደ እግዚአብሔር ለመቅረብ አቤቱ ምንድን ነው ያለው ዳዊት? ልቦናዬን ክፈትልኝ፣ ልቤን ክፈትልኝ ያለው። ቤላዬ የእግዚአብሔር ፍቅር ልብ ውስጥ ሳያድር እግዚአብሔር ልትወደው አትችልም። ምንም ጥቅስ ቢደረደርብህ፣ ምንም አይነት ወሬ ቢወራልህ እግዚአብሔር ልብህን ካልከፈተው እና ለእግዚአብሔር ፍቅር ከሌለ ምንም ቢነገርህ በቀጣይ ምናልባት shame ይዞ ትልልቅ ሰዎች ስለተናገሩ ወይ በጣም የቅርብ የምታከብራቸው ሰዎች ስላሉ ልታደርገው ትችል ይሆናል። ግን ቀጣይነት ላይኖረው ይችላል። ቀጣይነት ያለው ከእግዚአብሔር ጋር ትልቅ ግንኙነት እንዲኖር መጀመሪያ እግዚአብሔርን ከልብ መውደድ አለ። ምንም አይነት ሁኔታ ውስጥ ገባ የማይረሳ የማይተው ዛሬም ደጆቹን ከፍቶ ለይቅርታ ክፍት የሆነ ቤት ያለው እግዚአብሔር መኖሩን ማወቅ መቻል አለ እና ከልብህ ልትወደው ይገባል እግዚአብሔር። የምሬን ነው የምልህ። ምናልባት ለብቻ ሆነ አይተው ሊሆን ይችላል። ወዳጅ ከእግዚአብሔር ውጭ ማንም ሰው የለውም። ሰው ስታገኝ አብሮ ይሆናል፣ አብሮ ያጨበጭባል፣ ዝናህን አይቶ ይቀርባል። ዜሮ በሆንክበት ሰዓት ላይ፣ በጣም ውስጣችን በጣም በቆሸሸ ሰዓት ላይ ሳይጠየፍ ወደ እኛ የሚመጣ አምላካችን ብቻ ነው። ስለዚህ ትልቁ ነገር ከእግዚአብሔር ጋር ያለንን ነገር ለማስተካከል መነሻው እግዚአብሔርን ከልብ መውደድ።
መሐሪ እንደሆነ መረዳት፣ የፍቅር አባት እንደሆነ መረዳት፣ የሚያግዝ፣ የሚረዳ፣ የሚያዳምጥ፣ መልስ የሚሰጥ አምላክ እንደሆነ ማወቅ ይጠይቃል። ያንን ለማድረግ ግን እኛ ልባችንን በትንሹ ለእግዚአብሔር መክፈት አለብን። ጌታ ሆይ የፍቅርህን ጣዕም በልቦና ያሳድርብኝ፣ አባትነትህን አሳየኝ፣ ወደ ቤትህ በር እንድመጣ የምሰማውን ቃል ልቤ ውስጥ እንዲገባ አድርግልኝና ፍቅርህን ጨምርልኝ የምትል አጭር ጸሎት ብታደርግ እግዚአብሔር አንድ እርምጃ ስንጠጋው እሱ በብዙ የሚጠጋ ነው። ስለዚህ የመጀመሪያው እግዚአብሔርን መውደድ ያስፈልጋል። እሱም ወደኛ የመጣው ስለወደደን ነው። ኃያል ወልድን ፍቅር ከዙፋኑ ሳበው አለ፣ እስከ ሞትም ድረስ አደረሰው። እግዚአብሔር ወደኛ የመጣው ስለወደደን ስላፈቀረን ከኛ ጋር እስከ መጨረሻው ድረስ አንድ እንዲሆን ያደረገው እኛ ስለወደደን። እኛም ከእግዚአብሔር ጋር አንድ የምንሆንበት ትልቁ ነገር ፍቅር ነው። መጽሐፍ ቅዱስ ሌላ በሁለት ነገር ነው የሚጠቀለል። አንድ የእግዚአብሔር ፍቅር፣ ሁለት የወዳጅ ፍቅር። ከኦሪት ዘፍጥረት እስከ ራእይ ዮሐንስ ሁለት ትልልቅ መልእክት ነው ያለው። ትልቁ ፍቅረ እግዚአብሔር፣ ሌላኛው ፍቅረ ቢጽ ወይም የወዳጅ ፍቅር። ወንድምህን ከልብ ውደደው ነው። ወንድሙን የሚጠላ ደግሞ በተቃራኒ ደግሞ ነፍሰ ገዳይ ነው። እግዚአብሔር አምላክህንም በፍጹም ከትእዛዛቷ ሁሉ የትኛዋ ትእዛዝ ትበልጣለች ብሎ ማርቆስ ወንጌል ምዕራፍ 12 ላይ ሲጠይቁት ክርስቶስም ከትእዛዛቷ ሁሉ ትልቁ ትእዛዝ በፍጹም ልብ በፍጹም ሐሳብ እግዚአብሔር አምላክን ውደደው የምትለው ትበልጣለች። አይ ምን የሚለው በፍጹም ልብ በፍጹም ሐሳብ እግዚአብሔር አምላክህን ውደድ የሚለው ትልቅ ነው። ስለዚህ እግዚአብሔርን ውደደው ቢላ የሚወደድ አምላክ ስለሆነ፣ ሩህሩህ አምላክ ስለሆነ ነገ ያልፋል። እኛ አይናችንን ጨፍነን ስንገልጥ ምን እንደሚያጋጥመን እማናቅ ከንቱ ሰዎች ነው። እንቅፋት የሚያስደነግጠን ሰዎች፣ በሆነ ጨለማ ውስጥ ኮሽ ሲል ተያዝኩኝ የምንል ደካማ ሰዎች ነው። ስለዚህ ከልብህ እግዚአብሔርን ውደደው። አባትህ እንደሆነ፣ ቅርብህ እንደሆነ፣ የቅርብህ እንደሆነ ካወቅከው ጸሎት ለማድረግ ልብህ ይነሳሳል። ቤተክርስቲያን ለመሄድ ልብህ ይነሳሳል። ወደ ቤቱ ለመምጣት ልብህ ይነሳሳል። ጥያቄዎችን በሙሉ አቅርብለት፣ ሳትሳሳ የማይችለው ነገር ስለሌለ ሲመልስልህ ፍቅርህን እየጨመረ ይመጣል። ጠዋት ስትነሳ ምንም እንኳን ሁላችንም በዚህ ዓለም ላይ ያለነው ደካሞችን፣ ኃጢአተኛ ብሆን፣ ደካማ ብሆን፣ በሰው ዘንድ የተገፋው ብሆን፣ በአንተ ዘንድ ግን አንድ ቀን የምመለስ ሰው ስለሆንኩኝ እቺን ቀን ስለሰጠኸኝ። ሁሉ ብዙዎቹ አልጋ ላይ ተኝተዋል። ብዙ ሰው ሆስፒታል ይማቅቃል። እናት ልጆቿን ይዛ ጎዳና ላይ ወጣለች፣ የወተት አጣ። ብዙ ሰው በሚንከራተትበት ሰዓት ላይ እየበላው እየጠጣው ወደ አንተ እንኳን ብዙም ሳልሳብ ይሄንን ብርሃን ከሚያዩ ሰዎች ጋር ስለደመርከኝ፣ ቀኑን ዛሬ ለእኔ ስለሰጠኸኝ፣ እንደምበድልህ እያወቅህ ከእንቅልፍ ቀስቅሰህ በፊትህ ስላቆምከኝ፣ እኔ ከማላቀው ከብዙ ሺህ ጠላቶች ጠብቀህ በህይወት ስላኖርከኝ ተመስገን በለው። ሁልጊዜ ከፍቅር አንጻር ደጋግመህ እግዚአብሔርን አመስግን። እዛን ሰዓት ላይ ፍቅሩ በልብ ይገባል። ከዛ መጽሐፍ ቅዱስን በስሱ አንብብ። ቤተክርስቲያን እየሄድክ የቤተክርስቲያንን ጸጥታዋን አዳምጥ። ከዛ ከማንነቴ ጋር አገናኘኝ በል። ለተፈጠርኩበት ዓላማ እንድኖር አድርገኝ ያልክ ስትጠይቀው እግዚአብሔር የዛን ሰዓት ላይ አባት አይደለ መንገዱን ይመራል። ስትወድቅ የሚያነሳሱ አይደለ ይደግፋል። ሰዎች ብትወድቅ ይስቁብሃል። ዛሬ ብዙ ሰው ሞትህን መጥፋትህን ሊመኝ ይችላል። እግዚአብሔር ግን ያንን አይፈልግም፣ መመለስህን ይፈልጋል። ስለዚህ አባ አባ ብለን የምንጮህበትን የልጅነትን መንፈስ ከእግዚአብሔር ስለተቀበልን ፍቅሩ እንዲያድርብህ ከጠየቅከው በኋላ ሌሎቹ ነገሮች ሁሉ ከእግዚአብሔር ፍቅር አንጻር ልማር ብትል ስለምትወደው፣ ቤተክርስቲያን ብትሄድ እግዚአብሔርን ስለምትወደው፣ አይ ክፉ ነገር አላረግም ብትል ስለምወደው እግዚአብሔርን አባቴን ማስከፋት አልፈልግም። ተናግሮ እንኳን ሊያናግሩ ቢመጡ አይ እኔ እኮ እማከብረው የምገዛለት አባት አለ፣ ስለዚህ ለእሱ ብዬ ይህንን እተዋለሁ እያልክ የእግዚአብሔርን ፍቅር በልብህ አሳድር። እኔ ይሄን ብቻ ነው የምናገረው። ላይ በጣም አመሰግናለሁ ጊዜ ስለሰጠህ።
እንትን ይሄ የሚከብደው ማለት ፍቅር፣ እኔ አሁን እግዚአብሔርን በጣም ነው የምወደው፣ ማለት በጣም ነው የምወደው። እኔ ቅድም ሁላ ቪዲዮ ሰርቻለሁ። 7 ዓመት ካሰቃየኝ ጨጓራ በሽታ በጸበል ነው የዳንኩት በአንድ ቀን። 7 ዓመት ሙሉ ቢያንስ በሳምንት በ2 ሳምንት እንትን አንድ ጊዜ ያመኛል፣ ያገላብጠኛል። በጣም ነው የሚያመው ጨጓራ። በቃ even በወተት ራሱ ይነሳብኝ ነበር፣ አሰቃይቶኛል በሽታ። ግን አንድ ቀን ጸበል ጠጥቼ በቃ እግዚአብሔር አድኖኛል። እና በቃ more በቃ ያቺ incident more በቃ ፈጣሪን እንደወደው አድርጎኛል። ግን ምን ዋጋ አለው? እየወደድኩት ትእዛዛቱን አልፈጽምም። እየወደድኩት እሳደባለሁ። እየወደድኩት ከብዙ ሴቶች ጋር ተኛለሁ። እየወደድኩት ብዙ በቃ እንትን ህግጋቱን እንትን የሚጣረስ ነገር አደርጋለሁ። እና ምን ዋጋ አለው? አንድን ሰው ወደኸው የምትበድለው ከሆነ አምላክንም እንደዛ ነው። እየወደድኩት ህግጋቱን እንትን ይሄ ትእዛዛቱን የማላከብር ከሆነ ምን ዋጋ አለው? እኔ እንዴት ነው ማክበር የምችለው እሱን ትእዛዛት?
ምን ይላል?
ምን ትበል?
በጣም ጥሩ። አሁን መጽሐፍ ቅዱስ አንተ እኔ እናንተ አሁን ኃጢአተኞች ደካሞች ነን አይደለ? ጻድቅ እንኳን ይላል መጽሐፍ ቅዱስ ላይ ሰባት ጊዜ ይወድቃል ይላል። እኔ እናንተ እንተው፣ እኔ እናንተ ቀን በቀን ልንወድቅ እንችላለን። ጻድቅ እንኳን ሰባት ጊዜ ይወድቃል።
ለምንድን ነው በመጀመሪያ ደረጃ እየወደድኩ ትእዛዛቱን እንዳላከብር የሚያደርጉኝ ሁኔታዎቹ ምንድን ናቸው ነው። ለምሳሌ ምንጠጣ፣ ምንሰክር፣ በዝሙት ምንወድቅ ምናምን ሊሆን ይችላል። ስለዚህ መጀመሪያ ኃጢአት የሚመጣው ከምንድን ነው? የለ ኃጢአት ከምንድን ነው የምትወለደው? ከምኞት ነው የሚወለደው። ምኞት ያድግና ድርጊት ይሆናል። የዛን ሰዓት ላይ ከዛ ሞትን ይወልዳል። ስለዚህ ምንድን ነው ማድረግ ያለብን መሰለህ? ትልቁ ነገር ራሳችንን መግዛት መቻል። በትንሹም ቢሆን በአንድ የሚመጣ ለውጥ የለም። እግዚአብሔር በትእዛዛቱ ምንድን ነው ወደ ሴት ያየ የተመለከተ በልቡ አመነዘረባት ይላል። ለኃጢአት የሚያጋልጡን መንገዶችን በተቻለ አቅም መዝጋት። እንዴት ነው የምንዘጋው? ለምሳሌ ለኃጢአት ተጋላጭ የሆኑ ቦታዎች ይታወቃሉ። እነዛ ቦታዎችን በመንፈሳዊ ቦታዎች replace እናደርጋቸዋለን። አይኖ ይፈታተናል። ለምሳሌ በቀን ውስጥ በጣም ብዙ ክፉ ነገር የምናደርግ ከሆነ በመጀመሪያው ቀን ቢያንስ የተወሰኑ ነገሮችን መቀነስ ይኖራል። እንደዛ ለማድረግ የትኛውም ሰው በነገራችን ላይ እችላለሁ ብሎ ከጀመረ እግዚአብሔርም ይረዳኛል። አሁን አንተ ከጨጓራ በሽታ እንደው በራስህ ኃይል እድናለሁ ብለህ ታስብ፣ ግን ይሄኔ ጸበል አንዴ ብቻ አይደለም ማለት ደጋግመህ ነው የሄድከው።
እንትን ነው ጠጥቼ እኮ ነው እንትን ማለት ለመስማት ራሱ ይከብዳል። ደጋግሞ ቢኬድ እሺ፣ ግን አንዴ ጠጣው ማዘር በእንትን ሰጠችኝ፣ በተልባ አድርጋ ሰጠችኝ፣ ጸበል አድርጌበት ነበር አለችኝ እና ከዛ በኋላ ይኸው አመት ከ6 ወር አልፎኛል። ምስር እበላለሁ፣ በርበሬ ያለው ምግብ እበላለሁ። አንድ ቀን ተነስቶብኝ አያውቅም። እና ገረመኝ በቃ ማለት ምን አይነት በቃ ፍቅር የሆነ አምላክ ነው። በቃ ትልቅ gift ነው የሰጠኝ
ስለዚህ በዚህ ሰዓት ማሰብ ያለብህ እሱ ከባዱን ነገር ከአንተ ላይ ካነሳልህ፣ ከባዱን ነገር ለአንተ ከአቅም በላይ የሆነ ነገርን እግናለ እግዚአብሔር ያነሳል። ሲያሰቃይ ነበር።
በጣም
ለአንተ ለእግዚአብሔር በጥቂቱ መገዛት ደግሞ አይከብድም። ምክንያቱም ኃጢአት ማንም ቤላዬ አስገድዶ ከብዙ ሴቶች ጋር የሚያስተኛ ማንም ሰው የለም። አስገድዶ ተሳደብ የሚል የሚያንቅ ሰው የለም። አስገድዶ ነገር ውስጥ የሚገባ የሚል ሰው የለም። እያንዳንዱ ከነፃ ፈቃዳችን አይደለም የሚመጣው። ስለዚህ እንደዛ ለማድረግ ጠዋት በምትነሳ ሰዓት ላይ ለትንሽ ሰዓት እግዚአብሔር ፊት በርከክ ብለህ ቀኑን የበረከት ቀን አድርግልኝ፣ ከዚህ በፊት አንተን ስበድልህ አልነበር ማሳልፈው፣ ቀኑን የበረከት ቀን አድርግልኝ። አንድ ጓደኞች፣ የተለያዩ አጋጣሚዎች፣ ነገሮች ወደዛ የሚስቡ ከሆነ ሰምሃው ጊዜህን ከቀን ውስጥ ለቤተክርስቲያን ትሰጥና ቤተክርስቲያን ሄደህ እግዚአብሔርን ታዳምጥ። ሌላ ወደ ኃጢአት ውስጥ የማይገፋፉ ስራዎችን በመስራት፣ ተከታታይ ትምህርቶችን በማዳመጥ፣ የሚሰጡ ትምህርቶች፣ ምክንያቱም በአንዴ ለውጥ አይመጣም ነው። ትምህርቶችን በማዳመጥ ምክንያቱም ኃጢአትን ያሸነፉ የብዙ ቅዱሳን ታሪክ መጽሐፍ ቅዱስ ላይ አለ። ኃጢአትን ያሸነፉ፣ ክፉ ነገርን ያሸነፉ እንዴት ነው ያሸነፉት? ወደ እግዚአብሔር በተጠጋ ቁጥር። ቤላ እግዚአብሔርን ምንም ብትወደው ከእግዚአብሔር ከራቅ ኃጢአትን ማሸነፍ አትችልም። ምንም ብትወደው፣ ልብ እስኪጠፋ ብትወደውም ማለት ነው፣ ርቀኸው እስከሆነ ድረስ አታሸንፍም። ምንም ግን ኃጢአተኛ ብትሆን እንዳትርቀው። ዛሬ ትበድላል፣ ሂድ ቤተክርስቲያን ይሁን በድል፣ ነገም ሂድ። የሆነ ሰዓት ላይ ራሱ ከራስ ላይ እየራቀ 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 ይመጣል። ስለዚህ ወደ እግዚአብሔር መቅረብ ማለት ደጋግመ ወደ ቤተክርስቲያን መሄድ ማለት ነው። ደጋግመ ወደ ቤተክርስቲያን መሄድ፣ እሑድ እሑድን አለመቅረት፣ ማታ ማታ ወደ ቤተ ከመግባት በፊት ተሳልመ ወደ ቤተክርስቲያን ተሳልመ መግባት፣ ቀናቶች የተመረጡ ወደ መጥፎ ቀናት የሚገፋፉ ቀናቶች ላይ እነሱን በተቃራኒ በሌላ ነገር replace ማድረግ፣ የምናያቸው ነገሮች ወደ መጥፎ ነገር የሚስቡን ከሆነ መዝሙር ስማ እስኪ ቀኑን ሙሉ አለ። ስልክ ላይ ክፈትና እስኪ እየሰማ ዋል። ስብከቶችን እየሰማ ስራ ስራ፣ መዝሙር እየሰማ ስራ ስራ፣ ስብከት እየሰማ የተለያዩ ነገሮችን እያደረግክ እስኪ ዋል እስኪ። እየራቀ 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 ነው። ስለዚህ ከነ ኃጢአታችንም ቢሆን ወደ እግዚአብሔር መቅረብ ነው መፍትሄው እነዚህ አይነት ነገሮች ለመውጣት።
አመሰግናለሁ በጣም።
እዚች ላይ የሆነች ነገር ልጨምርልህ ላይ ምን አለ መሰለህ፣ ክርስቲያኖች ወንድሞች ሁላችሁም እንድታውቁ የምንፈልገው ነገር እግዚአብሔር የሰጠን ትልቅ ስጦታ አለ። ሌላ በጣም የሚገርም ነገር እግዚአብሔር ለእኛ ከሰጠን ስጦታዎች ውስጥ እንዲህ ከአካላቶቻችን ውስጥ በጣም የሚደንቀኝ ነገር ሕሊና ነው። እግዚአብሔር አምላክ ግዑዘ ሕሊና ሰጥቶናል እና ሕሊና የምትለይ ነገር ነች። በጣም ትለያለች። ከዓይናችን፣ ከእጃችን፣ ከልባችን፣ ከተሰጡን አካላቶች ሁሉ ትለያለች። ሕሊና ማለት የአምላክ ነጸብራቅ ነች። ቤላ የአምላክ ነጸብራቅ። ብዙ ጊዜ ሰው ሕሊና የለህም እንዲህ ለማለት ሲፈልግ እዚህ ጋር እየነካ ያሳያል። ሕሊና የለህም እንዲህ ይላል፣ በዘልምድ ማለት ነው። ሕሊና እኮ የቱ ጋር እንዳለች አይታወቅም። በነገራችን ላይ ሰዎች ሰውነታቸውን ኤክስሬ ቢነሱ በየትኛውም ቦታ ላይ በየትኛውም ክፍል ላይ ሕሊና የምትባል አካል ለብቻ ማሳየት አይችሉም። ረቂቅ ነች ግን አለች።
እና በቤተክርስቲያናችን አባቶች ምን ተብላ ትጠራለች? ብዙ ጊዜ የአምላክ ነጸብራቅ ነች ትባላለች። የአምላክ ነጸብራቅ ነች የምትባለው ለምን መሰላችሁ? ኃጢአትን ስንሰራ ሁሉ ጊዜ ወቃሽ ነች። ሌላ ማለት ያው እንግዲህ አንተ ካየው አንጻር ሁለንተና ለኃጢአት ሲተባበር፣ ሁለንተና ለኃጢአት ሲንደረደር፣ ህሊና ግን ወቃሽ ሆና ነው የምትገኘው። በምንም ተአምር አብራ ኃጢአትን አትደግፈው። ብዙ ነገሮች ካለፉ በኋላ ህሊና ወቃሽ ትሆናል። የአምላክ ነጸብራቅ ተብላ ትጠራለች ህሊና። እግዚአብሔር አምላክ የሰጠንን አስርቱ ትእዛዛት በጣሰን ቁጥር ሁልጊዜ ወቃሽ ህሊናችን ነች። እና እግዚአብሔር አምላክ ነፃ የሆነ ትልቅ ስጦታ ሰጠናል። ያ ደግሞ ትልቁ ስጦታ ግዑዘ ህሊና ይባላል። እና እኛ ሰዎች ግዑዘ ህሊና አለን። ተጋድሎ የሚባለው ለክርስቲያን ቤላዬ ምን አለ መሰለ፣ ሁሉም ምድር ላይ የምታየው ሰው በአጠቃላይ ኃጢአት ሰይጣን ያሳስበዋል። ሰይጣን የትኞቹንም ሰዎች እጃቸውን ይዞ ኃጢአት ሊያሰራ ይችላል። እጅን ይዞ ኃጢአት ማሰራት ቢችል ኖሮ ከኛ በፊት የነበሩ ስለ ክርስቶስ ኢየሱስ ብለው የተጋደሉ ቅዱሳንን በአጠቃላይ እጃቸውን እየያዘ ኃጢአትን ያሰራቸው ነበር። Okay፣ ድንግል ማርያምንም ጨምሮ ማለት ነው። ቅዱሳንን እነ ጴጥሮስን፣ እነ ጳውሎስን፣ እነ ዮሐንስን፣ እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ ሌሎችንም ብዙዎችን እጃቸውን እየጎተተ ኃጢአትን ያሰራቸው ነበር። ግን ማሳሰብ እንጂ ኃጢአትን ማሰራት አይችልም። የሰው ትልቁ ተጋድሎ ያ ነው። በቃ አንድ ክርስቲያን ክርስቲያናዊ ሕይወት ላይ ተጋደለ የሚባለው ያንን ነው። ልክ ለምሳሌ መጥፎ የሆነ መንፈስ መስረቅን ሲያሳስበው ከመስረቅ ሲርቅ፣ okay፣ መጥፎ የሆነ መንፈስ መዘሙትን ማመንዘርን ሲያሳስበው ከማመንዘር ከመዘሙት ሲርቅ፣ ልክ እንደ ዮሴፍ ማለት ነው። እንደ ህልመኛ ዮሴፍ በመጽሐፍ ቅዱስ ላይ እንደነበረው ያቺ ቤተ መንግስቷ ሴት ከኔ ጋር እባክህን እደር ማንም አያየንም ሰው የለም ባለችው ጊዜ ሰው ባያየን በብርሃን ዓይኖቹ የሚያየን እግዚአብሔር አምላክ አለ ብሎ እሷን ገፍቶ ከዝሙት እንደራቀ ሁሉ ልክ ዮሴፍን ትፈልጋለች ቤተክርስቲያናችን ዛሬ አለ አይደለም። ይሄ ዝሙትን ማመንዘርን የሚርቅ ወጣት ማለት ነው። ዝሙትን ማመንዘርን የሚገፋ ሰው ማለት ነው። እና ተጋድሎ ማለት ያ ነው። አንዳንድ ጊዜ የሆነ በውስጣችሁ መጥፎ የሆነ ነገር ስላሰባችሁ ብቻ ማድረግ አለባችሁ ማለት አይደለም guys። ክርስቲያኖች ወንድሞች ሁልጊዜ ልታረቁት ይገባል። ሁልጊዜ ልታረቁት ይገባል። ተጋድሎ ያስፈልጋል። ግን ቅድም ልደት እንዳለው ምናልባት ሰዎች ነን እንሳሳታለን። ቤላይ ድንገት ከተሳሳትክ አጥቦ ሊያነጻ የሚችል አባት አለ፣ ክርስቶስ ኢየሱስ። በቃ ወደ እርሱ ቅረብ። እርሱ የትላንት ማንነትን የማያይ የዛሬን መጸጸትን የሚመለከት ጌታ ነው። አባቶች ካህናት በጌታ ስም እንደው ጸሎት ሲያደርጉ ፍትሐት ሲያደርጉ ሰምታችሁ አታውቁ? እንዴት መንፈስ ያድሳል የሚሉት ስለ እውነት ቤተክርስቲያን ሄዳ አታውቅም? ይላል። የአባቶች ካህናት ቅዳሴ ካለቀ በኋላ ኪዳን ካለቀ በኋላ ከመፍታታቸው በፊት ምን ይላሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት በምድር ያሰሩት በሰማይ የታሰረ እንዲሆን በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቃችሁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ በድንግል ስም። እንዴት መንፈስን ያድሳል! ቤተክርስቲያን እንዲህ ናት። ቤላይ ሰበብ እየፈለገ የሚምር ጌታ ነው ያለን እኮ እኛ። ሰበብ እየፈለገ ማለት ልክ አንተ እንዳልከው አሁን ይሄንን ነገር ለማያምኑ ሰዎች ብትነግራቸው የሆነ ቀልድ ተረት ተረት ይመስላቸዋል። አንተ በጸበል እንደዳንክ ብትነግራቸው እግዚአብሔር እኛን በጣም ስለወደደ ግማሹ በጸበል፣ ግማሹ በእምነት፣ ግማሹ በወንጌል፣ ግማሹ በመቅደሱ፣ ግማሹ እንደው መቅደሱ ጋር ባለው አፈር ራሱ እየተነካ ይፈወሳል። እንዲሁ ስለወደደን እግዚአብሔር መዳኛችን አብዝቶታል። እና እግዚአብሔር ሰበብ እየፈለገ የሚምር ጌታ ስለሆነ እመኑ ልንገራችሁ፣ ግድ የላችሁም ክርስቲያኖች፣ ጠንከር በሉና ኃጢአትም ሰርተን ከሆነ ወደ እርሱ እንቅረብ። ሁለንተናችን ወደ ክርስቶስ እናቅርበው፣ እርሱ አጥቦ ያነጻናል። ሌላው ማንሳት የምፈልገው ቤላዬ ህሊና አለን ብዬ ነው የጀመርኩልህ ቅድም። ህሊና አለን እና ኃጢአትን ስንሰራ ክርስቲያን የትኛውን ጸጸት ነው መጸጸት ያለበት? ሁለት አይነት ጸጸት አለ። እሺ፣ አንደኛው ጸጸት መጥፎ ጸጸት ይባላል። ሁለተኛው ጸጸት ደግሞ መልካም ጸጸት ነው። እና ቤተክርስቲያናችን እናታችን ቤተክርስቲያን ናት። ከአብራከ መንፈስ ቅዱስ በ40 ቀንና በ80 ቀን ሁላችን ጸንሳ ወልደናለች። እናት ልጇን በወለደች ጊዜ ልጇ ክርስቶስ ኢየሱስን okay፣ ልክ ቤተክርስቲያን እንደምትፈልግ ማለት ነው።
እናት ልጁ አባቱን እንዲመስልላት እንደምትፈልግ ሁሉ ቤተክርስቲያንም ልጆቿ ክርስቶስ ኢየሱስን እንዲመስልላት ነው የምትፈልገው። እና በመንፈሳዊ ሕይወት ላይ በዓለም ተጋድሎ ሳለን ኃጢአትን እንሰራለን። ኃጢአት ከሰራን በኋላ ድንገት በመንፈስ ሕይወታችን ላይ መውደቅ ቢመጣ፣ በመንፈስ መቆሸሽ ቢመጣ፣ እድፋምነት ስሜት ቢሰማን በፍጹም መጥፎ ጸጸትን ልንጸጸት አይገባም። ብዙ አለን ልክ አይነት መጥፎ ጸጸትን የምንጸጸት። ለምሳሌ እዚህ ላይ ምናልባት አይታወቅም፣ ምሽታ ቤት እየሰራችሁ የምታድሩ እህቶች እየሰማችሁ ሊሆን ይችላል። እና ለእናንተም ጭምር ነው ክርስቶስ ዋጋ የከፈለው በመስቀል ተሰቅሎ። አሁን እኔ እኮ ቆሻሻ ነኝ፣ እኔ እኮ ዕለት ዕለት እንደው ሌሊቱን ሙሉ ከወንድ ጋር የምጋደም ሰው ነኝ ምናምን ብለሽ በፍጹም እንዳትርቂ ከቤተ ክርስቲያን። ምንም ችግር የለውም እንዳታስብ ያልኩሽ። በቃ ነጠላ እንኳን ባይኖርሽ ግድ የለሽም፣ ቀጥ ብለሽ ነው። ከነጠላው ይልቅ ክርስቶስ የሚያሳስበው ያንቺ ነፍስ። ነጠላው ከዛ በኋላ የሚመጣ ነገር ነው፣ ስርዓት ነው። ነጠላ መልበስ መከናነብ ስርዓት ነው። ከዛ በኋላ ከሁሉ በላይ የእናንተ መዳን ያስፈልጋል። ክርስቲያኖች የእናንተ መዳን ወደ ክርስቶስ እንድትመጡ ያስፈልጋል። በተጨማሪ ወንድሞች ልክ እንደዛው ኃጢአት ስትሰሩ በኃጢአት መንገድ ስትመላለሱ ሁለንተናችሁ ሲቆሽሽ አይማ ቆሻሻ ነኝ እኔማ ለዚህ መቅደስ አልገባም፣ አረ በፍጹም በፍጹም እኔ ጥምቀት ሲወጣ ምንጣፍ ላነጥፍ በፍጹም እኔ ቆሻሻ ሰው ነኝ እንዳትሉ። አዎ በኃጢአት ቆሽሸናል ክርስቲያኖች። ነገር ግን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነው። አለቀ። ላይ ያነሳን የመጽሐፍ ቅዱስ ክፍል ነበር። የትኛው? የዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ያለው ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ ወሰደና የሐዋርያትን እግር ሲያጥብ ጴጥሮስ ጌታ ሆይ አንተማ እኔን አታጥበኝም አለ። አታጥበኝም ያለው ትሕትና ነው። ጌታችን ካላጠብኩ አጠራም አለ። የዚህን ጊዜ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን ሁለንተኔን እጠበዋል። አያችሁ፣ ክርስቶስ ካላጠበን ማንኛችንም አንጠራም። ማንኛችንም እንኳን ማለት guys ሰው የለም ብለን የምንሰራውን እኮ ኃጢአት እግዚአብሔር በብርሃን አይኖቹ የሚመለከተው፣ በብርሃን አይኖቹ ሰው የለም ሰው ከልሎናል፣ ጣሪያ ከልሎናል፣ መጋረጃ ጋር ብለን የምንሰራውን ነውር በአጠቃላይ ክርስቶስ ኢየሱስ በብርሃን አይኖቹ እና ለምንድን እንደኮ ከሱ ጌታችን ኢየሱስ ክርስቶስ በብርሃን አይኖቹ ያያቸው ነገሮች በአጠቃላይ ይገልጥ የለው። ሰው ለምድራዊ ሐኪም ራሱ ነውሩን ሁሉ ገልጦ ያሳክም የለው። Okay፣ ሰው ለምድራዊ ሐኪም ሁለንተናችን አሳይተን እንግዲህ የግድ ከታመመን ሰው ሀፍረቱን ሁሉ ሳይቀር ገልጦ ያሳያል ለሚያከመው ዶክተር አይደል? ሀፍረቱን ሁሉ ሳይቀር ከሰዎች ሁሉ የሸፈነውን ያንን ሀፍረቱን ለሚያክመው ሰው ሳይወድ በግዱ ገልጦ ያሳያል። ሁለንተናችንን ደግሞ አጥቦ ለሚያነጻው ለክርስቶስ ለምን ምንም ነገር እንዳትደብቁት። ሰዎች አይ በትዳር አልተጣጣምንም እንደዚህ አልጋ ላይ ችግር ተፈጠረ ምናምን ይላሉ። ተወዳጆች እንዲህ አይነቱን ጉዳይ ይሄ psychiatrist ምናምን እያላችሁ ለሰው እየሄዳችሁ ዝም ብላችሁ አታማክሩ። ወደ መቅደሱ ሂዱና መድኃኔዓለምን ጠይቁት የጨነቃችሁ ነገር። አንዳንድ ሰው ልክ እንደዛ ብሎ የሚያስብ ስላለ ነው። አይ እንዲህ አይነቱ ጉዳይ እኮ ከ psychiatrist ጋር ነው እንጂ እንደው ከሌላ እንዴት ቤተክርስቲያን ኧረ እንደዚህ አይባልም የሚል ሰው አለ። እንዴ ክርስቶስ ጋር ሄዳችሁ ካልታጠባችሁ በስተቀር ማንም አያነጻችሁም። ክርስቶስ ጋር ሄዳችሁ የልባችሁን ቋጠሮ ካላስፈታችሁ በስተቀር ማንም አይፈታላችሁ። ስለዚህ ቅድሚያ ስጡ ወደ መቅደሱ። በትዳር ሕይወት በአልጋ አልተጣጣምንም ተብሎ ችግር የሚፈጠርባችሁ ሰዎች፣ በጓደኝነት ሕይወት ሌላ በጣም ከባድ ነገር በሕይወታችሁ ኖሮ ይሄን እንዴት ለሰው እናማክራለን የምትሉ ሰዎች፣ ኃጢአት ሰርታችሁ በኃጢአት መንገድ እየተመላለሳችሁ እንዴት ንስሐ እንገባለን የምትሉ ወንድሞች፣ ዕለት ዕለት ስጋችሁን እየሸጣችሁ የምትኖሩ እህቶችም ጭምር እመኑ ልንገራችሁ፣ በቃ በአራት ነጥብ ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነው። ስለዚህ ሁለንተናችሁን አስገዘታችሁ ወደ ክርስቶስ ኢየሱስ ቅረቡ። እርሱ የሰላም ጌታ ስለሆነ ሰላሙን ይሰጣችኋል። Okay፣ ምድራዊ የሆነን ሰላም አይደለም ጌታ ኢየሱስ ክርስቶስ የሚሰጠው፣ ሰማያዊ የሆነውን ሰላም፣ ማንም የማይሰጣችሁን ደስታ እርሱ ይሰጣችኋል። እና ቤላዬ እርግጥ ነው ኃጢአትን የሚያሳስበን አንዳች ነገር አለ። ሁልጊዜ ሁልጊዜ ኃጢአትን የሚያሳስበን ነገር አለ። በነገራችን ላይ መንፈሳዊ ውጊያ ነው ክርስትና ማለት፣ መንፈሳዊ ውጊያ ነው። ለምሳሌ አንድ ሰው በጠዋት ተነስቶ ጸሎትን የሚያደርግ ከሆነ በራሱ የራሱ መንፈሳዊ ውጊያ ነው።
መሳሪያ ይዞ ይሄ ከመጥፎ spirit ጋር እየተዋጋ ነው ማለት ነው። እና ውጊያ መጀመር አለበት አንድ ክርስቲያን። ወደ ፈተና እንዳትገቡ ክርስቶስ ምንድን ነው ያለው? ትጉና ምን በሉ? ጸልዩ። አያችሁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት። አለቀ። ወደ ፈተና እንዳትገቡ ትጉና ምን በሉ? ጸልዩ። ቤላይ ዕለት ዕለት ብዙ ፈተናዎች ወደ አንተ እየመጡ ሊሆን ይችላል፣ ግን ግድ የለም ጸልይ። በቃ የአንተን ድካም እኮ ክርስቶስ ያውቃል። የአንተን ችግር እኮ እግዚአብሔር ያውቃል። ሰው ላይረዳ ይችላል። በአንደበት በቃላት ጋጋታ የሆኑ ስብጥሮችን አስቀምጠ ሰው እንዲረዳ ሞክረ ሊሆን ይችላል። ሰው ላይረዳ ይችላል። እንዲሁ ቀጥ በልና ሂድ ወደ እግዚአብሔር። በቃ ኃጢአትን ስንሰራ ታግሶ ዝም ያለን ጌታ አይደል እንዴ ክርስቶስ? እንዴ ኃጢአትን ስንሰራ ታግሶ ዝም ካለን ወደ መቅደሱ ብንመጣማ አይቆጣንም። ስለዚህ ግድ የለም ወደ መቅደሱ ቅረብ እና ዕለት ዕለት ግን በስጋዊ ፈተና ላለመውደቅ የግድ ጸሎት ያስፈልጋል። ጸሎት ስላችሁ የግድ ረዥም የሆነ ጸሎት አያስፈልግም። ክርስቲያኖች ወንድሞች፣ ብዙ ጊዜ በጣም ይቺን ነገር ለሌሎች ላስቀምጥ፣ ብዙ ጊዜ ለመንፈሳዊ ሕይወት ትልቁ ጾር ስሜታዊ መሆን ነው። እባካችሁን ክርስቲያኖች ስሜታዊ አትሁኑ። አሁን ዛሬ የዚችን live record ትሰሙና ዛሬ እዚች live ላይ ያወራናቸው ነገሮች ትሰሙና ስሜት የሆናችሁ ነገ በጠዋት ዳዊቱን፣ ድርሳኑን፣ ውዳሴ ማርያሙን ምኑን ምጸው ይዘው ጨረፉ። ስሜታዊ አትሁኑ። ስሜታዊነት ለክርስትና ጸር ነው። በቃ ስትጀምሩ በአቅማችሁ፣ ተጋድሎ የሚጀምረው በአቅም ነው። አንድ ክርስቲያን ሲጀምር ጸሎት አባታችን ሆይ ብሎ ይጀምር። ከዛ እያለ እያለ እንደ አቅሙ እንደ ትጋቱ እንደ ጸጋው እንደ አቅሙ ደግሞ እየጨመረ ይሄዳል ጸሎቱ። በመጀመሪያ ግን አጠር አድርጋችሁ ጸሎት ጀምሩ። በቃ ያቺ ጸሎት በቂ ናት። እና ቤላዬ ከሁሉ በላይ ፈተና እንዳይበዛ ጸሎት ያስፈልጋል። እና ተወዳጅ ወንድማችን ጌታ ይርዳ። እናምናለን ደግሞ ጌታ ኢየሱስ ክርስቶስም ደግሞ ረድቶ በህይወትም ለውጥ አምጥተ ወደ እውነተኛው መንገድ ተመልሰ እናምናለን። ብዙዎች በነገራችን ላይ በዚህ ዘመን ነውራቸው እንደ ክብር የሚቆጠርበት ዘመን ነው። ነውራቸው ከእናንተ የሚደበቅ አይደለም። ክርስቲያኖች እገሊት እኮ በስማ በስማ እንዳለ እኮ ወንዶቹን እኮ ጨረሰቻቸው። እሷ በስማ ወንዶች የሚሰግዱላት ናት። ነውር እንደ ክብር የሚወራበት ዘመን ላይ ያለ ነው ተወዳጆች። ነውር እንደ ክብር እገሌ እንኳን እሱን ፈጃቸው ይባላል። በሰፈር ውስጥ፣ በትምህርት ቦታ፣ በስራ ገበታ ምናምን ነውር እንደ ክብር የሚቆጠርበት ዘመን በለው እገሌ እንዳለ ቺኮቹን ጨረሳቸው ይባላል። ነውር እንደ ክብር የሚቆጠርበት ዘመን ላይ ነው የደረስነው ተወዳጆች። ስለዚህ በዚህ ዘመን ደግሞ ራስን ስጋን ለክርስቶስ ኢየሱስ አስገዝቶ እንደመኖር ትልቅ ሰማዕትነት የለም። ቤላዬ አንተ ለራስህ ለመዳን መንፈሳዊ ሕይወትን ስታስተካክል በነገራችን ላይ እጥፍ ድርብ ክብር ነው የምታገኘው። ለምን መሰለ? ህይወት በመንፈስ ቅዱስ የተቃኘ ሲሆን ህይወት በአጠቃላይ የእግዚአብሔር ትምህርት ቤት ይሆናል። አንተን የሚያዩ በቀድሞ ማንነት የሚያውቁ ሰዎች በአጠቃላይ አንተ ምንም ሳትናገር፣ እንደ ፈለገ አትናቴዎስ ሳታወራ፣ እንደ ልደተ ቃል ሳትናገር፣ ከአንደበት ቃል ሳይወጣ ህይወት የእግዚአብሔር ትምህርት ቤት ይሆንና ብዙዎችን ያስተምራል። ቤላን ተመልከቱት። እሱ እኮ ከዚህ በፊት እኮ እንደዚህ አይነት ሰው ነበር ይባላል። አየህ፣ እሱ እኮ ከዚህ በፊት ህይወት እኮ እንደዚህ ነበር፣ አሁን ግን እንዲሆነ ይባላል። ሰማዕትነት ማለት ነው። ሰማዕት ማለት የግዕዝ ቃል ነው። ሰማዕ ከሚለው ግስ የተወሰደ ነው። ሰማዕ ማለት መሰከረ ማለት ነው። አየህ፣ በህይወት ክርስቶስ ኢየሱስን መሰከርክ ማለት ነው። እና ቤላዬ በርታልን። በጣም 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 እንወዳለን። እናም ደግሞ አምናለሁ በቃ እኔ አንድ እግዚአብሔር አምላክ ያለ ምክንያት ከኛ ከወንድሞች ጋር አላገናኘም። ያለ ምክንያት ያቺ ትንሽ ርፍራፊ ሰኮንድ ተገጣጥማ ከኛ ጋር እንድትገናኝ አላደረገም እና ጌታ ይርዳ። ከዚህም የበለጠ በመንፈስ ትጋት ትጋ። ልብህ እግዚአብሔርን የሚሻ ወንድማችን እና ልቡ ደግሞ እግዚአብሔርን የሚሻ ሰው በአጠቃላይ ደስ ሊለው ይገባል። ዕለት ዕለት ፈተና ሊያጋጥም ይችላል። ነገር ግን ተስፋ እንዳትቆርጥ፣ በቃ አለቀ። እኔ ለክርስቶስ የማልገባ ነፍስ ነኝ እንዳትል፣ እኔ በቃ ጊዜ ቆሽሻለሁ፣ እኔ ቆሻሻ ሰው ነኝና ቤተክርስቲያን መሄድ የለብኝም እንዳትል። ከኃጢአት አጥቦ ሊያነጻ የሚችለው ማን ብቻ ነው? ቤላዬ እስኪ በልልኝ። በቃ የኔ ተወዳጅ በቃ ኢየሱስ ክርስቶስ ብቻ ነው እና ወደ እርሱ ቅረብ። እወድሃለሁ።
እሺ እኔም እወድሃለሁ ፈለገ።
አረዘምንብህ ቤላ፣ ይቅርታ በጣም።
እሺ።
አረዘምንብህ ሰዓቱን በጣም ይቅርታ።
Yeah፣ አይ ምን እናደርጋለን መሰለህ ቤላዬ፣ ቀጠሮ እንይዝና contact ን አስቀምጥልኝ፣ እኔም contact ን አስቀምጥልሃለሁ። ቀጠሮ እንይዝና ሁሉም እዚሁ እኛ ጋር ያሉ፣ ልደትም ጋር ያሉ፣ እኔም ጋር ያሉ ክርስቲያኖች በአጠቃላይ በጣም ነው የሚወዱ፣ አንተን በጣም ነው የሚናፍቁ።
እና በጣም ተዘጋጅተህ ጥያቄዎችን አዘጋጅተህ እኛ ጋር ትመጣለህ። ከመንፈስ ህይወቶች ጋር ተያይዞ በደንብ ብዙ ነገሮችን እያነሳን እናወራለን። ቤላዬ እንወድሃለን። በቃ እናወራለን። እሺ፣ መቼ እንደምንገናኝ በላይ።
እኔም በጣም ነው የምወዳቸው። አመሰግናለሁ።
እሺ፣
ተባረክ።
በውስጥ እናወራለን። እሺ፣
መልካም። እሺ፣
ሳናጫውተው።
ሰላም እደርልን።
እሺ፣ ሰላም እደሩ። እሺ።
እሺ።
ቀስ ይበል። ይህን ሳናጫውተው።
አይ ችግር የለውም። ሌላ ጊዜ ይመጣል።